በስመ ሥላሴ እንደምን አላችሁ? የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ በቅዱሳን ገድላት በድርሳናት የሚገኝ በረከት ረድኤት በቀደምት አባቶቻችን እንዴት ይታያል የሚለውን ጥቂት እንመለከታለን። የመጀመሪያ የምናነሳው ሊቁ አውግስጢን Holy Virginity በተባለው መጽሐፉ እመቤታችን ቅድስት ድንግል ማርያም እናታችን ናት፣ መድኃኔዓለም ኢየሱስ ክርስቶስ ደግሞ የቤተክርስቲያናችን ራስ ነው፣ እኛ ደግሞ የክርስቶስ አካል ነን እያለ ይናገራል። የባህሪ አባቴ አብ ጸጋን ሁሉ የሰጠሽ፣ ስለዚህ ነው ምልዕተ ጸጋ ምንላት። ጸጋን ሁሉ የሰጠሽ እናቴ ድንግል ማርያም ሆይ ደስ ይበልሽ። በእረፍቷ ጊዜ ነው ጌታችን ተገልጦ እንደዚህ ያላት ለእመቤታችን ለቅድስት ድንግል ማርያም። በአካል የነበረው ደግሞ ይሄንን የሰማው ዮሐንስ ወንጌላዊ ነው እና The Falling Asleep of Mary በተባለው መጽሐፍ ላይ እናገኘዋለን። ዮሐንስ ወንጌላዊ ሲናገር ይህንን ሰማው፣ ጌታችን ኢየሱስ ክርስቶስ ድንግል ማርያም እንዲህ ሲላት ሰማው፣ የባህሪ አባቴ አብ ጸጋን ሁሉ የሰጠሽ የከበርሽ ድንግል ማርያም ሆይ ደስ ይበልሽ ይልና ወደ አንቺ መጥቶ የለመነ ነፍስ ሁሉ ድህነትን ያገኛል፣ ምሕረትን ያገኛል። እኔ አልተወውም፣ ወደዛ አላረቀውም ብሎ ቃል ኪዳን እንደገባላት ይናገራል። በነገራችን ላይ ይህንን ዮሐንስ ወንጌላዊ የተናገረው እዚህ መጽሐፍ ላይ እናገኘዋለን። On the Dormition of Mary በተባለው በዚህ መጽሐፍ ላይ እናገኘዋለን። ዮሐንስ ወንጌላዊ የተናገረው ነው። መድኃኒዓለም ኢየሱስ ክርስቶስ ለድንግል ማርያም የገባላት ቃል ኪዳን ነው። ብዙ ጊዜ ስለ ገድላት ድርሳናት ሲወራ በኢትዮጵያ ብቻ የሚጻፍ ስለ ገድል መጽሐፍ፣ ስለ አንድ ቅዱስ ዜና ሕይወቱን፣ ጥንተ ሙላዱን እና ተጋድሎውን፣ የተሰጠውን ቃል ኪዳን፣ ያደረገው ገቢረ ተአምራት በመጽሐፍ መልክ በገድል በድርሳን መዘገብ ብዙ ጊዜ የሚያስቡት ብዙ ሰዎች ኢትዮጵያ ውስጥ እንዳለ ብቻ አድርጎ የሚያስቡ ሰዎች አሉ። በጥንት ጊዜ The Bibliotheca Hagiographica Graeca የተባለ መጽሐፍ አለ። ይሄ መጽሐፍ የእያንዳንዱን ቅዱስ ዜና ሕይወቱን፣ ጥንተ ሙላዱን፣ ያደረገውን ገቢረ ተአምራት፣ ሕይወቱን፣ የተሰጠውን ቃል ኪዳን፣ የዛን ቅዱስ ሙሉ ታሪኩን የሚዘገብበት ነው። የኦሪየንታል ቤተክርስቲያንም ጭምር አለ። BHG ማለት abbreviation ነው። Bibliotheca Hagiographica Graeca ማለት Orientals ማለት ኦሪየንታል ቤተክርስቲያናት የሚቀበሏቸው ቅዱሳን ዜና ሕይወታቸውን፣ ተጋድሏቸውን፣ የተሰጣቸውን ቃል ኪዳን፣ ያደረጉት ገቢረ ተአምራት በሙሉ በቅደም ተከተል alphabetically በዝርዝር የሚቀመጥበት ነው። እዚህ ገድል ድርሳን ሲባል በእኛ በኢትዮጵያ ብቻ ያለ አድርገን መቅረብ የለብንም። በላቲኖች ደግሞ አለ። The Bibliotheca Hagiographica Latina ከተባለ BHL ካለ ደግሞ የላቲን አበው አባቶች ሆነው ዜና ሕይወታቸውን፣ ተጋድሏቸውን፣ ቅድስናቸውን፣ እረፍታቸውን በዝርዝር የሚናገር በግሪክ ቋንቋ አለ፣ በላቲን አለ፣ ተተርጉሞ ደግሞ በእንግሊዝኛም ጭምር አለ። ብዙ ሰዎች የቅዱሳን ዜና ሕይወት ገድል ሲባል ኢትዮጵያ ውስጥ ብቻ የሚጻፍ፣ ኢትዮጵያ ውስጥ ብቻ ያለ፣ በሌሎች አኃት ቤተክርስቲያናትም ሆነ በሌሎች ምስራቅ ኦርቶዶክሶች ስለ ገድል፣ ስለ ድርሳን፣ ስለ አንድ ቅዱስ ዜና ሕይወቱ፣ ተጋድሎ፣ ቃል ኪዳን፣ ያደረገው ገቢረ ተአምራት፣ በአጽማቸው በመቃብር ስፍራቸው የተደረገ ገቢረ ተአምራት እንደማይነገር እንደማይጻፍ አስመስሎ ይናገር። ግን ካታሎግ አላቸው። Alphabetically እንደምትመለከቱት ተዘግቦ የተቀመጠ መረጃ አለ ማለት ነው። ልክ እንደዚህ ሁሉ በፊሎካሊያ ማለት እያንዳንዱ ቅዱስ ያደረገው ገቢረ ተአምራት ዜና ሕይወቱ ይዘገባል። ፊሎካሊያ ብላችሁ ብትፈልጉት ታገኙታላችሁ። የግሪክ ቋንቋ ነው። መልካም ነገርን መውደድ፣ በጎ ነገርን መውደድ መጽሐፍ ነው። ስለዚህ በምስራቅ ኦርቶዶክሶች በጣም የሚታወቅ ነው ፊሎካሊያ የሚለው። ስለዚህ አጠቃላይ የቅዱሳንን ዜና ሕይወታቸውን፣ ያለፉበትን መከራ፣ እንዴት ብለው ድል እንደነሱት ያንን መከራ፣ ሰይጣን የሚያመጣባቸውን ከክፉ ሰዎች ካላመኑ ከኢአማንያን የሚመጣባቸው መከራ እንዴት ድል እንደነሱት ጭምር መንፈሳዊ ጥበባቸው የምንማርበት። ስለዚህ የቅዱሳን ገድላት ድርሳናትን አጠቃላይ የቅዱሳን ተጋድሎ በመጽሐፍ መልክ ጽፎ ገድለ ተክለ ሃይማኖት፣ ገድለ ገብረ መንፈስ ቅዱስ፣ ገድለ ክርስቶስ ሰምራ፣ ገድለ ቅድስት አርሴማ ብሎ ገድላትን መጻፍ ኢትዮጵያ ውስጥ ብቻ ያለ፣ በእኛ ቤተክርስቲያን ትውፊት ብቻ ያለ አይደለም። በሌሎች አኃት ቤተክርስቲያናት አይደለም፣ በምስራቃውያን ጭምር እንኳን ያለው መሆኑን ማወቅ አለብን። እስቲ ከመጽሐፍ ቅዱስ የተወሰኑ ነገሮችን እናንሳ።
ለምሳሌ ገቢረ ተአምራትን በተመለከተ መጽሐፍ ቅዱስ ላይ ከሐዋርያት መካከል በሰማዕትነት ያረፈው ያዕቆብ ነው። የዮሐንስ ወንድም ያዕቆብ። መጽሐፍ ቅዱስ ሲናገር ይሄንን የዮሐንስም ወንድም ያዕቆብን በሰይፍ ገደለው ይላል የሐዋርያት ሥራ ምዕራፍ 12 ቁጥር 2 ላይ። በጣም የሚገርማችሁ የስፔን፣ እንግዲህ ስፔንን የማያውቅ የለም። ስለዚህ ስፔን ከተማን በአማላጅነቱ በቃል ኪዳኑ የሚጠብቃት ቅዱስ patron saint ማን ነው ይላሉ? ያዕቆብ ነው ይላል። ያዕቆብ ይላል። ሐዋርያው ያዕቆብ ይጠብቃት ይላል። በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እመቤታችን ቅድስት ድንግል ማርያም አስራት ሀገሯ ናት እንደምንለው ማለት ነው። እና በዚህ በቅዱስ ያዕቆብ አጽም ላይ የተደረገ ገቢረ ተአምራት አለ። ምንድን ነው እሱ ገቢረ ተአምራቱ? የአውሮፓውያን አቆጣጠር በ1108 የተከናወነ ነው እና አንድ የፈረንሳይ ሰው ልጅ አልወለደም ነበረ እና የዚህ የቅዱስ ሐዋርያው ያዕቆብ አጽም ወዳለበት ሳንቲያጎ ወደሚባል ስፍራ ለመሳለም ይሄዳል፣ ጉዞ ያደርጋል እና ምን ይላል? ሐዋርያው ያዕቆብ ሆይ፣ በቃል ኪዳንህ በአማላጅነትህ ከእግዚአብሔር ዘንድ ለምነህ እባክህን ልጅ የለኝምና ልጅ እንድወልድ በቃል ኪዳንህ እርዳኝ ይላል። ይህንን ጸሎት ጸልዮ ወደ ቤቱ ተመለሰ። በጣም የሚገርማችሁ የዚህ ፈረንሳዊ ሰው ሚስት አረገዘች፣ ወንድ ልጅ ወለደች። ተመልሶ ወደ ሳንቲያጎ መጥቶ እግዚአብሔርን አመሰገነ። ይህንንም ቃል ኪዳኑን ተናገረ፣ ለሕዝብም መሰከረ። እንግዲህ ይኸው ከመጽሐፍ ቅዱስ የወሰድነው ሐዋርያው ያዕቆብ አጽሙ ያደረገው ገቢረ ተአምራት በአንድ የፈረንሳይ ሰው የተደረገ ገቢረ ተአምራት ነው። ቅዱስ ጳውሎስ ወጴጥሮስ ደግሞ እንመልከት። ጴጥሮስ ወጳውሎስ በሰማዕትነት ነው ያረፉት፣ በኔሮን ቄሳር ጊዜ ማለት ነው። ጴጥሮስ ቁልቁል ተሰቅሎ፣ ጳውሎስ ደግሞ አንገቱ በሰይፍ ተቀልቶ እና የጳውሎስ አንገት በሰይፍ ስትቀላ ሁለት ጊዜ ነጥራለች፣ የጳውሎስ አንገት ማለት ነው። እዛ የነጠረ ሁለት ቦታ ላይ ጸበል ፈልቋል እና ሮም ላይ ዛሬ እሱ ታጥሯልና በቅጥር በአጥር ነገር አጥረውታል። እዛ ቦታ ላይ ጠበል ስለፈለቀ ብዙ ሰዎች መጥተው ጸበል እየተጠመቁ እየተፈወሱ ይገኛሉ። ሊቁ አውግስጢን የቅዱስ ጴጥሮስ አጽም ገቢረ ተአምራት እንደሚያደርግ City of God በተባለው መጽሐፉ፣ ሀገረ እግዚአብሔር በተባለው መጽሐፉ book 22 ላይ chapter 8 ላይ ይህን ዘግቦልን እናገኛለን። የቅዱስ ጴጥሮስ አጽም ገቢረ ተአምራት እንደሚያደርግ፣ እንደውም ብዙ ሰዎች ሕመም ያለባቸው ሰዎች እየተፈወሱ እንዳሉ፣ ድህነት እያገኙ እንዳለ፣ እየተፈወሱ እንዳለ ይናገራል። ቀዳሜ ሰማዕት ቅዱስ እስጢፋኖስ ማንሳት እንችላለን። ቀዳሜ ሰማዕት እስጢፋኖስም አጽሙ ገቢረ ተአምራት እንደሚያደርግ ሊቁ አውግስጢን ደግሞ የቅዱስ እስጢፋኖስ አጽም ብዙ ድንቅ ተአምሮች እንደሚከናወኑ፣ ሕሙማን እንደሚፈወሱ፣ መናፍስት ያለባቸው አጋንንት ያለባቸው ሰዎች ነፃ እንደሚወጡ ራሱ ሊቁ አውግስጢን ዘግቦልን እናገኛለን። ሕሙማን እየተፈወሱ፣ በሽተኞች እየዳኑ፣ የተለያየ ሕመም በሽታ ያለባቸው ሰዎች፣ አጋንንት ጭምር ያደረባቸው በብዙ መናፍስት የሚሰቃዩ ሰዎች ሁሉ እንደሚፈወሱ ሊቁ አውግስጢን City of God በተባለው መጽሐፉ book 12 ላይ chapter 8 ላይ ቃል በቃል ዘግቦልን እናገኝ። ከቀደምቶቹ ደግሞ ለመጥቀስ ያክል ለምሳሌ ጀሮምን ብናየው በዚህ መጽሐፉ ላይ The Letters of Saint Jerome የተባለ ይሄ መጽሐፍ አለው እና chapter 46 ላይ verses 8 ላይ ምን እንደሚለው everywhere ነው የሚለው። ልብ በሉ፣ everywhere የትም ቦታ ላይ ነው የሚለው። የትም ቦታ ላይ የቅዱሳን አበው አባቶቻችን አጽም ባረፈበት መቃብር ስፍራ ያለውን አጽማቸውን እናከብራለን። ማክበር ብቻ አይደለም፣ አይኖቻችን እንቀባለን፣ ከንፈሮቻችን፣ ፊታችንን፣ ሁሉ ነገር እንቀባለን ይላል። ይህን የሚናገረው ጀሮም ነው። አጽማቸው ካረፈበት ቦታ ላይ ትቢያ ash ነው የሚለው። ተመልከቱት። ትቢያ አፈር እያነሳን ፊታችን ሁሉ ከንፈራችን ሁሉ እንቀባለን ነው የሚለው። ጀሮም ኢትዮጵያ አይደለም። ይሄም ደግሞ ደብተራ ነው ልትሉት ነው። በአራተኛው መቶ ክፍለ ዘመን የነበረ አባት ነው። ኢትዮጵያዊም አይደለም። በ14ኛው መቶ ክፍለ ዘመን እኮ ነው እንደዚህ ከገድል ድርሳን ምናምን አፄ ዘርዓ ያዕቆብ እኮ ነው ያመጣው። እንደዚህ ነገር የመጣው ከዚህ ከቅርብ ጊዜ በኋላ እኮ ነው። የመጀመሪያዊቷ እንደዚህ አይደለችም። ጀሮም ከየት ነው የመጣ? የሰማዕቱ የቅዱስ ጊዮርጊስን ብንመለከት ዜና ሕይወቱ አለ። የሌሎቹም ቅዱሳን ጻድቃን ሰማዕታት ጭምር ማለት ነው። ለምሳሌ ሰማዕቱ መርቆሬዎስ፣ እዚህ ላይ የምትመለከቱት ሰማዕቱ መርቆሬዎስ አለ። ሰማዕቱ መርቆሬዎስ ጻድቅ ሰማዕት ነው። ገድለ ቅዱስ መርቆሬዎስ አለ። ሰማዕቱ ቅዱስ መርቆሬዎስ በብዙ ተጋድሎ ያለፈ ነው። ስለዚህ ብዙ ሰዎች በቃ ገድለ መርቆሬዎስ ሲባል በቃ ኢትዮጵያ ውስጥ ያለ የሆነ ሰውን ዝም ብለን ብቻ ከራሳችን አመንጭተን በቃ ስም ሰጥተን የሆነ ገድል መጻፍ እንጂ መርቆሬዎስ የሚባል ጻድቅ ምናምን የማይታወቅ አስመስሎ ያቀርባል። ግን ይኸው ገድለ መርቆሬዎስ አለ። ፖሊካርፐስም አለ እንደምትመለከቱት። በመጽሐፍ ቅዱስ ላይ በራእይ ዮሐንስ ምዕራፍ 2 ቁጥር 8 ላይ የሰርምኔሱ መልአክ፣ የሰርምኔሱ አስተዳዳሪ የተባለው በቤተክርስቲያናችን ታሪክ የዚህ የሰርምኔሱ ቤተክርስቲያን አስተዳዳሪ ፖሊካርፐስ ነው።
እና ፖሊካርፐስ ተጋድሎ አለው። የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ነው። የመጀመሪያው ገድል ወጥነት ባለው መንገድ፣ የአንድ ቅዱስ ዜና ሕይወት ወጥነት ባለው መንገድ በሐዲስ ኪዳን የተጻፈው የማን ነው? የቅዱስ ፖሊካርፐስ ነው። በብሉይ ኪዳን ደግሞ የነቢዩ የኢሳይያስ ነው። የእኛ ስንክሳር፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንክሳር ከአረብኛ ወደ ግዕዝ፣ ከግዕዝ ወደ አማርኛ የተተረጎመ ነው። ስለዚህ ኦርቶዶክስ ቤተክርስቲያንም የታወቀ ነው እና በዚህ ላይ ብዙ አባቶች ተጠቅሰዋል። የተወሰኑትን እናንሳቸው እስቲ። ለምሳሌ አክሎግ፣ Saint አክሎግ ይባላል። Saint አክሎግ ይሉታል። እኛ ደግሞ አክሎግ ብለን እንጠራዋለን። ይሄ ቅዱስ የተደረገለትን ቃል ኪዳን በተመለከተ ስንክሳር ዘወርኀ ጥር 20 ላይ፣ ጥር 20 ላይ ብንመለከት፣ በዚች ቀን ከኔ የምትሻውን ሁሉ አደርግልሃለሁ፣ ስለ ስሜ ስላሰቃዩ የማያልቅ ተድላን እሰጥሃለሁ፣ የመላእክት ሰራዊትም እንዲያገለግሉ አደርጋለሁ፣ ዘላለማዊ ሕይወት ባለው በማዕዴ ውስጥም ከሁሉ ቅዱሳን ጋር ደስ ይልሃል ይልና የመረጥኩህ አክሎግ ሆይ፣ በደንብ ስሙ፣ የመረጥኩህ አክሎግ ሆይ አንተን እነግርሃለሁ፣ ስጋህ ባለበት የሚማልደውን ሁሉ እርዳታ የሚሻውንም በችግር ውስጥም ወይም በደዌ ውስጥ በሐዘንም ላይ ሁሉንም እኔ አድናቸዋለሁ ይላል። አንተን ተማጽኖ አክሎግ፣ ስለ ጻድቁ አክሎግ ብለህ ማረኝ የሚለውን በችግር በስቃይ ያለውን ሁሉ እምራለሁ። ልብ በሉ፣ በስንክሳር ላይ ነው የምንገኘው። ጥር 20ን ተመልከቱ። ይቀጥልና ልጁን በስሜ የሚሰይመው ማን ብሎ? አክሎግ ብሎ ልጁን የሚሰይመውን ሁሉ እኔ ባርከዋለሁ። በበጎ አስተዳደግ አሳድገዋለሁ፣ ከክፉ ነገር ሁሉ እጠብቀዋለሁ። በስምህም መባ የሚያገባና ለችግረኞችም እስከ ቀዝቃዛ ውሃ ምጽዋት የሚሰጠውን እኔ ለሁሉም ኃጢአቱን ይቅር ብዬ የዘላለም ሕይወትን አወርሰዋለሁ። ተክል ተክሎ ዘር ዘርቶ በስሜ የሚለምነኝንም እባርክለታለሁ፣ ፍሬውንም አበዛለታለሁ። አሁን እንደዚህ አይነት ቃል ኪዳኖች ብዙ ጊዜ ሰው የሚያውቀው ገድላት ላይ ብቻ ነው፣ ግን ስንክሳር ላይም አለ። ከዚህም በኋላ የክብር ባለቤት ጌታችን ኢየሱስ ክርስቶስ ለቅዱስ ጊዮርጊስ ተገልጾ ብዙ ቃል ኪዳን ሰጠ ይላል። ስንክሳር ላይ በምድር መታሰቢያህን ለሚያደርግ ሁሉ እኔ ኃጢአቱን እደመስሳለሁ፣ በመከራም ውስጥ ሆኖ በባህርም ሆነ በየብስ ወይም በደዌ በስሜ የሚለምነኝን እኔ ፈጥኜ ከመከራው አድነዋለሁ። ይህንንም ጌታችን ተናግሮ በክብር ወደ ሰማይ ወጣ ይላል። ስንክሳር ዘወርሃ ሚያዝያ 23 ላይ። ይሄ ማለት ያመነ ክርስቲያን የሚያደርገው ነው። ይሄ ምን ማለት ነው ታዲያ? በሥላሴ ስም የተጠመቀ፣ ማኅተመ መንፈስ ቅዱስ የሆነው ሜሮንን የተቀባ፣ ስጋው ደሙን የተቀበለ፣ ለመዳን የሚያስፈልጉ ምስጢራቶችን ሁሉ ፈጽሞ በእውነተኛ ኦርቶዶክሳዊ ሕይወት ውስጥ ያለ፣ ይህ ብቻ አይደለም፣ በመፍራትና በመንቀጥቀጥ ደግሞ መዳኑን እየፈጸመ ያለ ክርስቲያን ሆኖ፣ ይህን ሁሉ አሟልቶ ማለት ነው፣ ሆኖ በምድር መታሰቢያህን ለሚያደርግ ሁሉ እኔ ምን እለዋለሁ? ኃጢአቱን ይቅር እለዋለሁ። ምን ማለት ነው? ቢወድቅ እንዲነሳ፣ ቢሰንፍ እንዲጎብዝ፣ ቢደክም እንዲበረታ፣ ንስሐ ባይገባ ንስሐ እንዲገባ እድል ሰጠዋለሁ። እድሜ ለንስሐ ዘመን ለፍስሐ አድለዋለሁ። ለስጋው ደግሞ አበቀዋለሁ። በአንተ በሰማዕቱ በቅዱስ ጊዮርጊስ ስም መጽውቷልና፣ የተራበ አብልቷልና፣ መታሰቢያን አስቧልና፣ በዕለተ ቀን ለተራበ ለተጠማ አጠጥቷልና ያለ ጊዜው አልቀስፈውም። ያንተን ቃል ኪዳን አስቤ እምረዋለሁ፣ ለስጋው ደግሞ ለንስሐ አበቀዋለሁ፣ ፍጻሜውን አሳምርለታለሁ ማለት ነው እንጂ ሳያምን ተስካርህን የዘከረ እምራለሁ ማለቱ አይደለም። ሲጀመር የማያምን ሰው እንዴት በቅዱስ ጊዮርጊስ ስም ይዘክራል? ያልተጠመቀ ክርስቲያን፣ ስጋው ደሙን ያልተቀበለ፣ በ40 በ80 ቀኑ ያልተጠመቀ ክርስቲያን እንዴት በቅዱስ ጊዮርጊስ ስም ይዘክራል? ምን ሊያደርግ፣ ምን ሊያደርግለትስ? ቅዱስ ቂርቆስና ቅድስት ኢየሉጣን ነው። እንግዲህ ቅዱስ ቂርቆስና ቅድስት ኢየሉጣ በኦሪየንታልም በምስራቅም እንዲሁም ደግሞ በካቶሊክም የሚታወቁ ናቸው። ቤተክርስቲያናቸው እኛ ሀገር ውስጥም አለ፣ በውጭም ያለ ነው። ብዙ ሰዎች ይህን ነገር አያስቡትም። ለምሳሌ ክሮሺያ ላይ በ17ኛው መቶ ክፍለ ዘመን የቅዱስ ቂርቆስና የእናቱ የቅድስት ኢየሉጣ ቤተክርስቲያን አለ። ጣሊያን ላይ በቅዱስ ቂርቆስና በቅድስት ኢየሉጣ ስም የታነጸ ቤተክርስቲያን አለ። ኢንግላንድ ላይም ልክ እንደዚሁ። ብዙ ሰዎች ልክ በቅዱሳን ስም ቤተክርስቲያን ማነጽ ልክ ኢትዮጵያ ውስጥ የተለመደ፣ በቃ እንደዚሁ ዝም ብሎ አባቶቻችን ምናምን እንደ ኢትዮጵያ ውስጥ ብቻ ያለ ምናምን አስመስሎ ያቀርቡታል።
ይሄ እውቀት የሚጎድለው አነጋገር ነው፣ ስንፍናም ነው፣ ደሞም ትዝብት ውስጥም ይጥላል። ያውም በዚህ በመረጃ ዘመን፣ በዚህ ክፍለ ዘመን ከዚህ እውቀት መራቆት መጥፎ ነው። አባ ለትጹን በስንክሳራችን ላይም አለ፣ በግብፅ ኦርቶዶክስ ቤተክርስቲያን ስንክሳር ላይም አለ። እኛ አባ ለትጹን የምንለው በግብፅ ኦርቶዶክስ ቤተክርስቲያን ስንክሳር ኮፕቲክ ሳናክሰርም ላይ Saint አባ ለትጹን in ባሂንሳ ይላል። ይሄ አባ ለትጹን ነው እና እግዚአብሔር አምላክ ኢየሱስ ክርስቶስ ለቅዱስ አባ ለትጹን የሰጠውን ቃል ኪዳን ተዘግቦ እናገኛለን። ስንክሳር ላይ ነው። ከዚህም በኋላ ጌታችን አባ ለትጹንን የመረጥኩ ለትጹን ሆይ በእውነት እነግርሃለሁ መታሰቢያህን ለሚያደርግ፣ ልብ በሉ፣ መታሰቢያህን ለሚያደርግ ሁሉ፣ በስምህ መባ ለሚያስገባ ወይም የተራበ ለሚያበላ፣ የተጠማ ለሚያጠጣ፣ የተራቆተ ለሚያለብስ፣ ገድልህን ለሚጽፍ እኔ የሁሉንም ኃጢአታቸውን ይቅር እላለሁ፣ ስማቸውንም በሕይወት መጽሐፍ እጽፋለሁ፣ በጎ ዋጋቸውንም እሰጣቸዋለሁ የሚል ቃል ኪዳን ሰጥቶት ወደ ሰማይ አረገ ይላል። ብዙ ሰዎች እንደዚህ አይነት ቃል ኪዳን ገድል ላይ ብቻ ያለ የሚመስላቸው ሰዎች አሉ። በ40 በ80 ቀኑ ያልተጠመቀ ሰው፣ ለመዳን የሚያስፈልጉ ምስጢራትን ያልፈጸመ ሰው፣ ስጋው ደሙን ያልተቀበለ ሰው እንደው በቃ በአባ ለትጹን ስም መባ ቢያስገባ፣ የተራበ ቢያበላ፣ የተጠማ ቢያጠጣ፣ የተራቆተ ቢያለብስ፣ በስሙ መባ ቢያስገባ በአባ ለትጹን ስም ገነት መንግሥተ ሰማያት ይገባል ማለት ነው? አይደለም። ሲጀመር እኮ በአባ ለትጹን ስም እኮ መባ ለማስገባት፣ የተራበ ለማብላት፣ የተጠማ ለማጠጣት እኮ ክርስቲያን መሆን ያስፈልጋል። ክርስቲያን ደግሞ ለመሆን ደግሞ በወልድ ውሉድ በክርስቶስ ክርስቲያን ለመሰኘት ደግሞ መጠመቅ ያስፈልገዋል። ስላሴ ስም መጠመቅ አለበት። ማኅተመ መንፈስ ቅዱስ የሆነው ሜሮን መቀባት አለበት። የዘላለም ሕይወት የሚያሰጠውን ስጋ ወደሙን መቀበል አለበት። ክርስቲያናዊ ስነ ምግባር ያስፈልገዋል። አንዱ እኮ ክርስቲያናዊ ስነ ምግባር ምንድን ነው? ጌታችን ለፍርድ ሲመጣ የሚጠይቀን ተርቤ አብልታችሁኛል፣ ተጠምቼ ደግሞ አጠጥታችሁኛል፣ ታርዤ ደግሞ አልብሳችሁኛል የሚል አይደል? ይሄን እኮ ነው ገድሉ የሚናገረው። በስም መባ የሚያስገባው በአባ ለትጹን ስም፣ በአባ ለትጹን ስም ብሎ የተራበ የተጠማ የሚያጠጣ፣ የተራቆተን የሚያለብስ፣ መባ የሚያስገባ ኃጢአቱን ይቅር እለዋለሁ ማለት ለንስሐ ሞት አበቃዋለሁ። እንዲህ የሚያደርግ ክርስቲያን በመፍራትና በመንቀጥቀጥ መዳኑ እየፈጸመ ያለ ክርስቲያን ስለሆነ ኃጢአት ሰርቶ እንኳን ከሆነ ሳይቀሰፍ እድሜው እንዲደርስ እድሜ ለንስሐ ዘመን ለፍስሐ አድለዋለሁ። ለስጋው ደግሞ ሳላበቃው ይቅር ሳልለው ነፍስ ከስጋው አልለይም ለማለት ነው። ባጭሩ ትርጉሙ ይሄ ነው። እዚህ የክርስቶስ ደም ከኃጢአት ሁሉ ስለሚያነጻ በአባ ለትጹን ስም ዝክር የሚዘክር፣ የተራበ የሚያበላ፣ የተጠማ የሚያጠጣ፣ የተራቆተ የሚያለብስ፣ በስማቸው መባ የሚያስገባ ሰው ይቅርታን እንዲያገኝ ለስጋው ደግሞ አበቃዋለሁ፣ የዘላለም ሕይወት እንዲያገኝ አደርገዋለሁ ማለት ነው። ከዚህ በኋላ ምን ይላል? አባ ለትጹንም ይላል እጅግ ደስ ብሎት ወደ በዓቱ በመመለስ ብዙ ከተጋደለ በኋላ ገድሉን ፈጽሞ ሰኔ 17 ቀን በሰላም አረፈ። የዚህ ክቡር ጻድቅ ረድኤቱ በረከቱ ይደርብን፣ በጸሎቱ ይማረን ይላል። ስንክሳር ዘወርሃ ሰኔ 17 ማለት ሰኔ 17 ላይ በስምህ በአባ ገሪማ ስም ማለት ነው። በስምህም ቤተክርስቲያን ለሰራ፣ በማን? በአባ ገሪማ ስም ቤተክርስቲያን ለሰራ በሰማያት 47 የብርሃን ቦታዎችን እኔ እሰጠዋለሁ። ለቤተ ክርስቲያንህ መባ የሚሰጠውንም እኔ በመንግስቴ እቀበለዋለሁ። ቦታህን የሚያከብረውንም አባ ገሪማ ገዳም ሄዶ የተሳለመውን አስቀድሶ ስጋው ደሙን የተቀበለውን ቦታ ማክበር ማለት ያ ነው። እኔ በመንግስቴ አከብረዋለሁ። ጠላቶች አጋንንትን ረግጦ የሚገዛበትን እሰጠዋለሁ። ሰይጣን፣ መናፍቃን፣ ተጠራጣሪዎች ድል አይነሱትም። አጋንንት አያሸንፉትም። ድል እንዲያደርጋቸው አደርጋለሁ። አባ ገሪማም ይላል ይህን ታላቅ ሀብት በቸርነት ብዛት የሰጠኸኝ አቤቱ ስምህ ይክበር ይመስገን። ግን ጌታዬ ሆይ መታሰቢያ ላደረገ ገድሌንም ለጻፈ እስከ ስንት ትውልድ ትምርልኛለህ አለ። መድኃኒታችንም እስከ 12 ትውልድ እምራለሁ አለው ይላል። ከዛ አባ ገሪማም መድኃኒታችንን ልጆች ባይኖሩትስ ምን ታደርግለታለህ አለው። መድኃኒታችንም 12 እጥፍ ማለት ነው። 12 እጥፍ ማለት ነው ክብር እሰጠዋለሁ ብሎ መለሰለት ይላል። አባ ገሪማ ማለት ከተሰዓቱ ቅዱሳን አንዱ ናቸው። ስለዚህ በእነዚህ ቅዱሳን ጻድቃን ሰማዕታት ስም ቤተክርስቲያን ቢታነጽም ጉልላቱ ላይ ያለው መስቀል የክርስቶስ ነው። በመቅደሳቸው ውስጥ በዚህ ቅዱስ ስም የተሰየመ ቤተክርስቲያን ውስጥ ቅዳሴ ሲቀደስ የምንቀበለው የክርስቶስ ስጋና ደም ነው።
መታሰቢያነቱ ግን ለአባ ገሪማ ሌሎቹ ጻድቃን ሰማዕታት እንደሚሆነው ሁሉ ማለት ነው። አሁን እነዚህን ሁሉ የምናያቸው በስንክሳራችን ላይ ነው። የሰራዊት አለቃ ቅዱስ ቴዎድሮስ ያደረገው ገቢረ ተአምራትን የተሰጠው ቃል ኪዳን ደግሞ እንመልከት። ይሄኛው በእኛ ስንክሳር ላይም አለ፣ በግብፅ ኦርቶዶክስ ቤተክርስቲያን ላይም ስንክሳር አለ። ቃል ኪዳኑን ብቻ እናንሳ። በስቃይም ውስጥ ሳለ ይላል ሰማዕቱ ቅዱስ ቴዎድሮስ ማለት ነው፣ ከእግዚአብሔር የታዘዘ የመላእክት አለቃ ቅዱስ ሚካኤል ወደ እርሱ ወረደ ይላል፣ ወደ ቅዱስ ቴዎድሮስ ሰማዕቱ። እንዲህም አለው፣ ጽና፣ እነሆ የገድልህ ፍጻሜ ቀርቧል። ስጋህ በውስጡ በሚኖርበት ቦታ ድንቆችና ተአምራቶች ይገለጣሉ። በማን? የሰማዕቱ የቅዱስ ቴዎድሮስ አጽም ባለበት ቦታ ምን ይከናወናሉ? ድንቆችና ተአምራቶች። ይህን የሚናገረው የእግዚአብሔር መልአክ ነው። እነሆ ክብር ይግባውና ጌታችን ኢየሱስ ክርስቶስ እንዲህ ብሎ ቃል ኪዳን ሰጠ። ማን የሰጠው ቃል ኪዳን? ጌታችን ኢየሱስ ክርስቶስ። ለማን? ለሰማዕቱ ቅዱስ ቴዎድሮስ። ምን አለው? መታሰቢያህን ለሚያደርጉ ሁሉ ወይም በስሜ የተራበ ለሚያጠግብ፣ የተጠማውን ለሚያጠጣ፣ ወይም ለቤተ ክርስቲያን መባን መጽሐፍትንም የሚሰጥ እኔ ኃጢአቱን እደመስስለታለሁ። ገድልህንም የሚጽፈውን፣ ልብ በሉ፣ ገድልህን የሚጽፈውን ወይም የሚያነባውን የሚሰማውን ወይም የሚገዛውን እኔ ስሙን በሕይወት መጽሐፍ እጽፋለሁ ይላል። ስንክሳር ዘወርሃ ሐምሌ 20 ተመልከቱ። ገድልህን የሚጽፈውን ብዙ ሰዎች እንደነዚህ አይነት ቃል ኪዳኖች የት ነው የሚያዩት? ገድል መጽሐፍ ላይ ብቻ ነው። ግን ስንክሳር ላይም አለ። የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስንክሳር ከአረበኛ የተተረጎመው፣ ከአረበኛ የተተረጎመው ወደ ግዕዝ፣ ከግዕዝ ደግሞ ወደ አማርኛ የተተረጎመው። እሺ፣ ቅዱስ አቦሊ በግብፅ ስንክሳር ላይ ምን ተብሎ የሚጠራ ነው? አፖሊ ተብሎ የሚጠራ አባት ነው። እግዚአብሔር አምላክ ምን ቃል ኪዳን እንደሰጠው እዚሁ ስንክሳር ላይ ነሐሴ 1 ላይ እንመለከታለን። ከዚህም በኋላ ክብር ይግባውና ጌታችን ኢየሱስ ክርስቶስ ለቅዱስ አቦሊ ተገለጠለት፣ እንዲህም ብሎ ቃል ኪዳን ሰጠው ይላል። ከስንክሳር ነው እየወሰድን ያለ ነው። ልብ በሉ፣ ከገድለ አቦሊ አይደለም፣ ከስንክሳር ላይ ነሐሴ 1 ተመልከቱ። እንዲህ ይለናል። በመከራ ውስጥ ያለ ሰው በስምህ እርዳታ ቢለምን እኔ እሰማዋለሁ። በማን? በቅዱስ አቦሊ ስም ሆኖ መከራ ውስጥ ያለ ሰው እባክህን አምላከ አቦሊ አምላካችን እግዚአብሔር ቅድስት ሥላሴ ሆይ ስማኝ ብሎ ቢማጸን እሰማዋለሁ ይልና ልመናውን ፍላጎቱንም እፈጽምለታለሁ፣ የልቡን መሻት በጎ ነገር እፈጽምለታለሁ አለ። በስምህ ቤተክርስቲያን ለሰራም እኔ በሰማያት ብርሃናዊ ማደሪያ ቤት እሰራለታለሁ። በማን ስም? በቅዱስ አቦሊ ስም። የገድልህን መጽሐፍ የሚጽፈውን የቅዱስ አቦሊን የገድልህን መጽሐፍ የሚጽፈውን ወይም የሚያነባውን ወይም የሚሰማውን እኔ በኪሩቤል ክንፎች ላይ ስሙን እጽፋለሁ፣ በአብርሃም በይስሐቅና በያዕቆብ እቅፍ አሳርፈዋለሁ። ተድላ ደስታ ካለባት ከገነት ፍሬዎችም እመግበዋለሁ። ብዙ ኃጢአትን ሰርቶ የበደለውንም በስምህ ወደ እኔ እየለመነ ንስሐ ቢገባ ስለ ቅዱስ አቦሊ ብለህ ማረኝ፣ ስለ ቅዱስ አቦሊ ብለህ ማረኝ፣ ስለ ቅዱስ አቦሊ ብለህ ማረኝ ብሎ በስም እንደዚህ እየተማጸነ ንስሐ ቢገባ በደሉን ሁሉ ይቅር እለዋለሁ። ይቅር ባይ ማን ነው? እርሱ ነው፣ ክርስቶስ አምላካችን መድኃኒታችን ኢየሱስ ክርስቶስ ይቅር እለዋለሁ። በስምህ ከለመነኝ ምን ብሎ? ስለ ቅዱስ አቦሊ ብለህ ማረኝ፣ እኔ ኃጢአተኛውን ባሪያህን አምላከ ቅዱስ አቦሊ፣ አምላከ ቅዱስ አቦሊ ማረኝ ይቅር በለኝ ብሎ ስለ ስም የተማጸነኝ ንስሐ የገባውን ይቅር እለዋለሁ ይልና ከጻድቃንም ጋር እቆጥረዋለሁ፣ ሰላሜም ካንተ ጋር ይሁን። ይህንንም ብሎ በታላቅ ክብር ወደ ሰማይ አረገ ይላል። እዚያውን ቅዱስ አቦሊ እንደተመለከትነው በኢትዮጵያ ብቻ ሳይሆን በአሃት ቤተክርስቲያናትም ጭምር የሚታወቅ ቅዱሳን የተሰጣቸው ቃል ኪዳን ብዙ ሰው የሚያስበው ገድል ላይ ብቻ ያለ ይመስላል። ስንክሳር ላይ አለ ተጽፎ እናገኛለን። ይሄስ ምን ይባላል? የሰማዕቱ የቅዱስ ሚናስ ስንመለከተው Saint Mina the wonder worker ይሉታል። ገባሬ ተአምራት ማለት ነው። እና ራሱን የቻለ መጽሐፉ ገድሉ በገድል መልክ ተጽፎ በእንግሊዝኛ አለ። አማዞን ላይ ታገኙታላችሁ። ይሄ መጽሐፍ ማለት ነው። ይሄ መጽሐፍ አሁን ለምሳሌ ገድለ ሚናስ ነው። የቅዱስ ሚናስ ዜና ሕይወቱን፣ ገድሉን፣ ቃል ኪዳኑን ያደረገውን ገቢረ ተአምራት ያለ። በዚህ አጋጣሚ ገድል ድርሳን ምናምን ሲባል ኢትዮጵያ ውስጥ ብቻ ያለ ሌላ ሀገር የማይታወቅ እንዳይመስላችሁ። ይሄ አለ። አሁን አማዞን ላይ እኮ የሚገኝ ይሄ አለ። ገድለ ጊዮርጊስ አለ። ይሄ አለ። ገድለ ጊዮርጊስ፣ ገድለ ጊዮርጊስ አለ። የቅዱስ ሚናስ ገድል አለ ይሄውና። የሰማዕቱ የቅዱስ ጊዮርጊስ ገድል ይሄው አለ። እንዲሁም ደግሞ የፖሊካርፐስ የቅዱስ ዮሐንስ ወንጌላዊ ደቀ መዝሙር ፖሊካርፐስ እሳት ውስጥ እየነደደ በሰማዕትነት ሲያርፍ የመጀመሪያው ገድል ያልነው ቅድም ያነሳነው የቅዱስ ፖሊካርፐስ ገድል ነው። ወጥነት ባለው መንገድ በሐዲስ ኪዳን የተጻፈው ገድል የቅዱስ ፖሊካርፐስ ገድል ነው። ይሄ ገድል ማለት አለ። ይሄን ማንበብ ይጠበቅብናል። እስቲ የቅዱስ ሚናስ ሰማዕቱ ቃል ኪዳኑና አማላጅነቱን ደግሞ እንመልከት። ተአምሆ ቅዱሳን ላይ፣ ተአምሆ ቅዱሳን ዘሐሙስ ላይ እንዲህ ይላል አባ ጊዮርጊስ ዘጋስጫ ሰማዕቱ ቅዱስ ሚናስን ሲያነሳ፣ ከገንዘብ ይልቅ ጽድቅን ለመረጠ፣ በክርስቶስ ለተመረጠ፣ ደግ ለሆነና ፊቱ እንደ ፀሐይና ጨረቃ ለሚያበራ ሰላምታ ይገባል ይላል። ማንን ነው? ተአምሆ ቅዱሳን ዘሐሙስ ላይ ሚናስን ሲያነሳ ነው አባ ጊዮርጊስ ዘጋስጫ። የዚህ የቅዱስ ሚናስ ሀገሩ ግብፅ ነው። ልዩ ቦታው ቄጧም የሚባል ቦታ ነው። የቅዱስ ሚናስ አባቱ አዶክሲስ ሲባል እናቱ ደግሞ አፎሚያ ትባላለች። እና በግብፅ ስንክሳር ላይ፣ ኮፕቲክ ሳናክስረም ማለት ነው፣ ሀቶር 15 ላይ፣ ህዳር 15 ላይ ብንመለከት በዚች ቀን ይላል የስሙ ትርጓሜ ብሩክና የታመነ የሆነ ቅዱስ ሚናስ በሰማዕትነት አረፈ ይላል። በእንግሊዝኛውም ተመልከቱት፣ በአማርኛውም ተመልከቱት። እንደዚህ ይላል። እናቱም ልጅ አልነበራትም። የቅዱስ ሚናስ እናት አፎሚያ ማለት ነው፣ ልጅ አልነበራትም። በአንዲት ዕለትም ወደ እመቤታችን ቅድስት ድንግል ማርያም ቤተክርስቲያን በበዓሏ ቀን ገብታ የክርስቲያንን ወገኖች ያማሩ ልብሶችን ለብሰው ከልጆቻቸው ጋር ደስ እያላቸው ሲገቡ አየቻቸው። አፎሚያ ማለት ነው፣ የቅዱስ ሚናስ እናት። በእመቤታችንም በቅድስት ድንግል ማርያም ስዕል ፊት አለቀሰች። ማን? አፎሚያ። በእመቤታችን በቅድስት ድንግል ማርያም ስዕል ፊት አለቀሰች። ተመልከቱ ስንክሳሩ። ልጅን ይሰጣት ዘንድ ወደ ልጇ ወደ እግዚአብሔር እንድትለምንላትም፣ ማን? እመቤታችን ወደ ልጇ ወደ እግዚአብሔር እንድትለምንላትም ለመነቻት። በዚያን ጊዜም ከእመቤታችን ከቅድስት ድንግል ማርያም ስዕል አሜን የሚል ቃል ወጣ ይላል። ይሄንኑ ቃል በግብፅ ስንክሳር ላይ፣ ኮፕቲክ ሳናክስረም ላይ ቃል በቃል እናገኘዋለን። የቅዱስ ሰማዕቱ ሚናስ እናት በእመቤታችን በቅድስት ድንግል ማርያም ስዕል ፊት ቆማ እያለቀሰች እመቤታችን ቅድስት ድንግል ማርያም ልጇ ወዳጇ ኢየሱስ ክርስቶስ ልጅ እንዲሰጣት እንድትለምንላት ጠየቀቻት። እመቤታችን አላሳፈረቻትም። አሜን አለ። ከስዕሉ ፊት እኮ ነው። ከእመቤታችን ስዕል ምን የሚል ወጣ? አሜን የሚል ቃል ወጣ። የእንግሊዝኛው እንደዛ ነው የሚለው። የእንግሊዝኛውን ብትመለከቱ "A voice came from the icon saying አሜን ነው የሚለው። ከስዕሉም ከስዕለ ማርያም አሜን የሚል ቃል ወጣ ነው የሚለው። ምን እናድርገው ይሄንን አሁን? ሰማዕቱ ሚናስ ኢትዮጵያ አይደለም። እናቱ አፎሚያም ኢትዮጵያ አይደለችም። አባቱም ኢትዮጵያ አይደለም። ዜግነቱም ኢትዮጵያ አይደለም። ይሄ ታሪክ የምናገኘው በግብፅም በሶሪያም በአኃት ቤተክርስቲያናት ጭምር የሚታወቅ ነው። የሰማዕቱ የቅዱስ ሚናስ እናት በስዕለ ማርያም ፊት ተማጽና ስዕለ ማርያም ደግሞ አፍ አውጥታ አሜን አለች። በእኛ ስንክሳር ላይም አለ፣ በግብፅ ስንክሳር ላይም አለ። ቅዱስ ሚናስም ስጋ ወደ እሳት እንዲጥሉት መኮንኑ አዘዘ። እሳትም አልነካውም። በእግዚአብሔር ተአምራት ዳነ፣ በእግዚአብሔር ድንቅ ስራ ዳነ ማለት ነው። ምዕመናን ሰዎችም የቅዱስ ሚናስን ስጋ ወስደው በአማሩ ልብሶች ገነዙት። የስደቱ ወራትም እስኪፈጸም በአማረ ቦታ ውስጥ አኖሩት። በዚያንም ወራት የመሪውጥ አገር ሰዎች ከአምስቱ ሀገሮች፣ በደንብ ስሙ፣ ከአምስቱ ሀገሮች ሰራዊትን ሊያከማቹ ወደዱ። የቅዱስ ሚናስንም ስጋ ረዳት የሆናቸው ዘንድ፣ ምን የሆናቸው ዘንድ? ረዳት የሆናቸው ዘንድ። የማን? የቅዱስ ሚናስ ስጋ፣ አጽመ ቅዱሳን። ለዚህ ነው ቤተክርስቲያናችን አጽመ ቅዱሳን የምታከብረው። በግብፅም ብንመለከት በኦሪየንታል ቤተክርስቲያናት፣ እንደውም ደግሞ በኦሪየንታል ቤተክርስቲያናት ብቻ ሳይሆን በምስራቃውያን ዘንድ መሰዊያ ያላቸው ታቦት፣ በመሰዊያው ታቦታቸው ከስር ላይ ከርሰ ሐመሩ ላይ ምን ያስቀምጣሉ? አጽመ ቅዱሳን። በጣም በግሪክ ይታወቃል፣ በሩሲያ ይታወቃል። በምስራቅ ኦርቶዶክሶች ያለ ነው። የቅዱሳን አጽም የሌለበት ታቦት የላቸው። ከታቦቱ ስር ምን ይቀመጣል? አጽመ ቅዱሳን። ስለዚህ እነዚህ ሰዎች ምን አደረጉ? የቅዱስ ሚናስን አጽም ይዘው ተጓዙ። ምን ገጠማቸው? እነርሱ በባህር ላይ በመርከብ ውስጥ ሳሉ ይላል፣ ፊታቸው እንደ ከይሲ አንገታቸው እንደ ግመል አንገት ያለ አውሬዎች ከባህር ወጡ። ይልሱትም ዘንድ ወደ ቅዱስ ሚናስ ስጋ አንገታቸውን ዘረጉ። ምን ተከሰተ? ከቅዱስ ሚናስም ስጋ እሳት ወጥታ እነዚያን አራዊት አቃጠለቻቸው። ከአጽሙ እኮ ነው። ሰዎችም አይተው አደነቁ።
ደስታ ማደረጉ ፈርተው ነበርና ይላል። ህዳር 15 ስንክሳራችን ላይ እንደዚህ ይላል። የግብፅ ኦርቶዶክስ ቤተክርስቲያን ስንክሳር ኮፕቲክ ሳናክስረም ስንመለከት የግብፅም እንዲሁ ነው የሚናገረው። እችኑ ቃል ቃል በቃል አስቀምጧል። የቅዱስ ሚናስ አጽም ማለት ነው። የቅዱስ ሚናስ ምን አጽም ማለት ነው። የዚህ ቅዱስ አጽም በረከቱ ቃል ኪዳኑ ከሁላችን ጋር ይሁን። ሰኔ 15 ደግሞ እንመልከት። ሰኔ 15 ደግሞ ስንመለከት ከዚህም አስቀድሞ የቅዱስ ሚናስ ስጋ ተሰውሮ ይኖር ነበር ይልና ጌታችንም ሊገልጠው በወደደ ጊዜ ምክንያት አደረገ። ምክንያት ይኸውም እንዲህ ሆነ። የቅዱስ ሚናስ ስጋው ተደፍኖ በሚኖርበት ኮረብታ አቅራቢያ በጎችን የሚያረባ አንድ ሰው በጎቹን እየጠበቀ ይኖር ነበር። ከዚያ እረኛ በጎች ውስጥ ደዌ ያለበት አንዱ በግ በዚያ በኮረብታው አጠገብ ባለ የጉድጓድ ውሃ ተጠምቆ ወዲያውኑ ከደዌው ዳነ። በጉ ማለት ነው። እረኛውም አይቶ አደነቀ። ሌሎችንም ደዌ ያለባቸውን አመጣ። በዚያም ውሃም በታጠቡ ጊዜ ሁሉም ዳኑ። ምልክት አደረገም። አያችሁ፣ ይሄ ምንድነው ይላል ከላይ ስታነቡት ጌታችን ሊገልጠው በወደደ ጊዜ ምክንያት አደረገ አይደለም ይላል። ምክንያት በጎቹ ዳኑ። ከዚህ በኋላ ይላል ይህ በቦታ ሁሉ ታወቀ። ደዌ ያለባቸው ሁሉ እየመጡ አፈሩን ከውሃው ጋር አንድ አድርገው ለውሰው በመቀባት ወዲያውኑ ይድኑ ነበረ። ምክንያቱ ግን አላወቁም ነበር። አፈሩን ከምን ጋር? ከውሃ ጋር። አፈሩን ትቢያውን፣ ዛሬ እምነት እንደዛ ለምናደርገው ሸንኮራ ዮሐንስ ስንሄድ፣ ጻድቃኔ ማርያም ስንሄድ፣ ሽንቁሩ ሚካኤል ስንሄድ አፈሩን ከትቢያ ይዘን እንቀባባ የለም። ይሄ አለ ስንክሳር ላይ፣ በኮፕቲክ ሳናክስራም ይሄው አለ ቃል በቃል ይሄው ተመልከቱት። አፈሩን ከትቢያ ጋር ለውሰው ነው የሚለው። ይሄም ደብተራ ነው። ገድልና ድርሳን ላይ ይሄ ነገር ሲጻፍ አጠቃላይ ገድል ነው ድርሳን ነው ምናምን ነው የኢትዮጵያ እንደዚህ ላይ የሆነ ደብተራ የጻፈው ነው ምናምን የምትሉ ሰዎች ይሄው ተመልከቱ። ይሄ ኮፕቲክ ሳናክስራ ላይ ግብጽ ስንክሳር ላይም አለ። እነሱም ደብተራ ናቸው፣ እነሱም ጠንቋይ ናቸው እያላችሁ ማስተዋልን ያድልልን። ሰኔ 15 ላይ እግዚአብሔርም ይላል ከቅዱስ ሚናስ ስጋ ቁጥር የሌላቸው ድንቆችንና ተአምራትን ገለጠ። ማነው አድራጊው? እግዚአብሔር። ልክ በጳውሎስ እጅ የሚያስገርም ተአምር ያደርግ ነበር እንደሚለው ሊቀ ጳጳሳቱም ከኤጲስቆጶሳቱ ጋር መጥቶ ቤተክርስቲያኑን በዛሬዋ ዕለት አከበራት። በዚያችን ቦታ የሚሰሩ የድንቆችና የተአምራቶች ወሬ በቦታ ሁሉ ተሰማ ይላል። አሁንም እዛው የሰኔ 15 ስንክሳራችን ላይ በዚያ ውሃና በአፈሩ በሽተኞችን እንደሚያድን የዚያ በግ ጠባቂው ወሬው በሮም ንጉሥ ዘንድ ተሰማ። ቤት ተሰማ በሮም ንጉሥ ዘንድ፣ ኢትዮጵያ ውስጥ አይደለም። አደራችሁን፣ ኢትዮጵያ ውስጥ አይደለም። ይሄ በሮም ንጉሥ ዘንድ ተሰማ። ቅዱስ ሚናስም ኢትዮጵያ አይደለም። ይሄ እረኛም ኢትዮጵያ አይደለም። በሮም ንጉሥ ዘንድ ተሰማ ነው የሚለው። የሰማው ደግሞ የኢትዮጵያ ንጉሥ አይደለም፣ የሮም ንጉሥ ነው። በሮም ንጉሥ ዘንድ ተሰማ ነው የሚለው። ለንጉሱም ይላል ለሮሙ ንጉሥ የቁስል ደዌ የታመመች ልጅ ነበረችው። ምን አረገ? ወደ በግ ጠባቂውም ላካት። እርሱም በጎቹን እንዳዳናቸው አዳናት። እዛ ጠበል ውስጥ ውሃ ውስጥ የቅዱስ ሚናስ ጠበል የፈለቀ ቦታ ላይ ተጠምቃ ዳነች። እርሷን በተፈወሰች ጊዜ በዚያ ቦታ ፈውስ የሚደረግበትን ምክንያት ታውቅ ዘንድ ወደደች። ምንድን ነው ይሄ ጠበል? ምክንያቱም እሷ ደዌ የነበረባት የቁስል ደዌ ልጅቷ ተፈወሰች። የንጉስ ልጅ እኮ ናት፣ የሮም ንጉስ ልጅ ናት። ተፈወሰች። ምክንያቱ ግን ምንድን ነው ብላ ጠየቀች። ከዚህ በኋላ ይላል ቅዱስ ሚናስ በህልም ተገለጸላትና ስጋዬ በዚህ ቦታ ተደፍኖ ስለሚኖር አለ። አጽመ ቅዱሳን አይታችኋል። እነሆ አስቆፍረሽ ታወጪው ዘንድ እግዚአብሔር አዞሻል አላት። ይሄ ነው የምነግራችሁ። በእኛ ስንክሳርም አለ፣ በኮፕቲክ ሳናክስርም ላይም አለ። ይሄው የእንግሊዝኛ ቅጂ ተመልከቱት። ይሄው ተለጥፏል እዚህ ላይ እግዚአብሔር አዞሻል አላት። ከዛም ይላል ከእንቅልፏም በነቃች ጊዜ ቅዱስ ሚናስ እንዳዛት አደረገች። አጽሙን አወጣችው ማለት ነው። የከበረ ስጋውንም አወጣች። በዚያም ውብ የሆነች ቤተክርስቲያን ሰራችለት። ንጉሱም በዚያ ቦታ ከተማ እንዲሰሩ መኳንንቱና ሹሞቹን አዛቸው። ታላቅ ከተማም ተሰራች፣ ስሟ መሪውጥ ተባለች ይላል። እንደዛ የሚናገረው እዚህ ቦታ ላይ መቃብርህን የረገጠውን በመቃብር ስፍራ የተገኘውን ቤተ መቅደስ የተገኘውን እምራለሁ የሚለው ቃል ገጽ ነው እንደዚህ የሚረዳው። ይሄ ብቻ አይደለም። አሁን እዚህ ጋር የእመቤታችን ሐዘን የሚል አለ። ይሄ መጽሐፍ ተመልከቱት። The Seven Sorrows ነው የሚለው፣ የእመቤታችን ሰባቱ ሐዘናት ብሎ እዚህ ጋር ጠቅሶታል። በእኛ ቤተክርስቲያናችን ተአምረ ማርያም ላይ አምስቱ ሐዘናት ማለት ነው።
እና እዚህ ላይ በጣም የሚገርማችሁ መቅድሙ ላይ ተመልከቱት ምን እንደሚል ማለት ነው። እዚህ መቅድም ላይ ተመልከቱት ምን እንደሚል። የእመቤታችን የቅድስትን ቃል ኪዳን ብሎ ይዘረዝርና በጣም ከዘረዘራቸው፣ ከሰባቱ ከዘረዘራቸው ቃል ኪዳኖች ውስጥ አንዱ በተአምረ ማርያም ላይ ያለው እንዳለ ሙሉ ቃል ኪዳኖች ተመልከቱ። የእመቤታችን የቅድስት ድንግል ማርያምን ሐዘኗን እያሰበ የሚማጸነውን ሰው ቤተሰቦቹን እባርክለታለሁ፣ ኃጢአቱን ይቅር እለዋለሁ፣ በዕለተ ዕረፍቱ ጊዜ ሲሆን እኔና መላእክቱን አብሬው እመጣለሁ። እንደዚህ ነው የሚናገረው። ይኸው እዚህ ላይ ዓመተ ምሕረቱ ተመልከቱት። ይሄን የጻፈው ኢትዮጵያ አይደለም፣ ስዊድን ይላል ከላይ ተመልከቱት። ስለዚህ በቅዱሳን ስም የተሰጠ ቃል ኪዳን አማላጅነት ይሄን ይመስላል። በቅዱሳን ስም የተራበ ማብላት፣ የተጠማ ማጠጣት፣ የታረዘ ማልበስ፣ በስማቸው ቤተክርስቲያን ማነጽ፣ ዝክር መዘከር፣ የተራቆተ ማልበስ፣ በጎ ስራ ማድረግ በሙሉ የሚያደርገው ማን ነው? ያመነ ክርስቲያን ነው። እምርልሃለሁ፣ እምርልሃለሁ፣ ኃጢአቱን ይቅር እለዋለሁ፣ መንግሥተ ሰማያት አወርሰዋለሁ የሚሉት ቃላቶች በሙሉ የሚያሰራው ለማን ነው? ላመነ ክርስቲያን፣ ለተጠመቀ ክርስቲያን፣ በመፍራትና በመንቀጥቀጥ መዳኑን እየፈጸመ ላለ ክርስቲያን ነው የሚያገለግለው ለማለት ነው። ሰላም እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር።